ተፍሲሩል ቁርአን ክፍል 34። ቢስሚላህ الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶች፣ በመላው ዓለም የምትገኙ የቁርአን ትንታኔ ወይም የቁርአን ተፍሲር ተማሪዎች በሙሉ፣ ኢንሻአላህ ዛሬም ትምህርታችን እንደቀጠለ ነው። ሱረቱ ተካሱር ላይ እንገኛለን ማለት ነው። ሱረቱ ተካሱር ትናንት መግቢያዋን አይተናል። ዛሬም እንግዲህ ኢንሻአላህ የቃል በቃል ትርጉሟን በቅድሚያ አስቀምጥላችኋለሁ። በመቀጠል ደግሞ እያንዳንዱ ቃል በውስጡ ምንድነው ማስተላለፍ የተፈለገው፣ ቁርአናዊ መልእክቱ፣ ትንታኔው፣ ሸርሑ ምን ይመስላል የሚለውን ደግሞ አጠር አድርጌ ለማቅረብ እሞክራለሁ በአላህ ፈቃድ። ሱረቱ ተካሱር እንግዲህ ከርዕሷም እንደምናየው በመካ የወረደች ምዕራፍ ነች ብለናል። በዚች ምዕራፍ በዋናነት የምናየው እንግዲህ ምንድነው? የሰው ልጅ ከዚህ ዓለም እስኪሰናበት ድረስ ገንዘብ ለመሰብሰብ፣ ሀብት ለማካበት፣ በቃ በዘሩ በጣም ለመጎራት፣ በጉልበቱ፣ በሀብቱ፣ በእውቀቱ በቃ ማን አይነኬ እንደሆነ ለማሳየት የሚያደርገውን ጥረት፣ ሀብት ለማከማቸት የሚያደርገውን ለከት የለሽ ሩጫ አላህ የወቀሰበት ምዕራፍ ነው። ኢንሻአላህ በጣም እንመከርበታለን፣ እንገሰጽበታለን ብዬ ተስፋ አደርጋለሁ። የቃል በቃል ትርጉማችንን ስናስቀምጥ አዑዙ ቢላሂ ሚነ ሸይጣን ረጂም፣ ቢስሚላሂ الرحمن الرحيم፣ አልሃኩም ተካሱር ይላል አላህ። አልሃኩም ማለት እንግዲህ አዘናጋችሁ ማለት ነው። ጥያቄ አለው። አልሃኩም ተካሱር፣ አልሃኩም ተካሱር አላህ እንደ ኢኽባር ነው፣ በኸበር ነው የሚያስቀምጠው ማለት ነው። አልሃኩም ተካሱር፣ አልሃኩም ማለት እንግዲህ አዘናጋችሁ እያለ ነው። አዘናጋችሁ፣ አተካሱሩ መፎካከር ማለት ነው። ይቺ ምዕራፍ እንግዲህ ተካሱር የተባለችው የመፎካከር ምዕራፍ ስለሆነች ነው። የሰው ልጅ በገንዘብ፣ በዘር፣ በክብር፣ በእውቀት፣ በብዙ ነገር ይፎካከራልና ማለት ነው። ስለዚህ አላህ አልሃኩሙ አዘናጋችሁ፣ አተካሱሩ መፎካከር፣ ፉክክር አዘናጋችሁ ይላል። ምንድነው ፉክክሩ? እንመጣበታለን። አሁን የቃል በቃል ትርጉሙን ነው የማስቀምጠው። ሐታ እስከ ዙርቱሙል መቃቢር፣ ዙርቱ ማለት እስከምትጎበኙ ድረስ፣ አልመቃቢር መቃብሮችን እስክትጎበኙ ድረስ በዚች ዓለም ጸጋዎች ፍለጋ በመፎካከር፣ በዘር፣ በእውቀት፣ ሀብት በመፈለግ ተዘናጋችሁ፣ አኼራን ዘነጋችሁት እያለ ነው። ከላ ታቀቡ ማለት ነው። ተከልከሉ። ሰውፈ ተዕለሙን ወደፊት ታውቁታላችሁ ይላል አላህ። ታውቃላችሁ ወደፊት ስተት ላይ እንደነበራችሁ፣ በዱንያ ነገር ላይ busy መሆናችሁ፣ አኼራን መርሳታችሁን፣ ነገ ስተት መሆናችሁን የፈጸማችሁትን ስተት ውጤት ወደፊት ታውቁታላችሁ አለ። ثم كلا سوف تعلمون ثم አሁንም ደገመው አላህ ከላ ثم አሁንም አሁንም ነው አሁንም ደግሞ ከአድራጎታችሁ ታቀቡ። ከላ ሰውፈ ተዕለሙን ወደፊት ታውቁታላችኋል። ደጋገመው። ከላ አሁንም ታቀቡ። ለው ተዕለሙነ ብታውቁ ኖሮ ዒልመል የቂን፣ ለው ተዕለሙነ ዒልመል የቂን እርግጠኛ የሆነን እውቀት፣ ያ ማለት ወደፊት የሚጠብቃችሁን አስከፊ ቅጣት ማለት ነው። ዒልመል የቂን ማለት እውነተኛ የሆነ እውቀት፣ ነገ በአኼራ የሚያጋጥማችሁን ነገር ብታውቁ ኖሮ በዱንያዊ ነገሮች ሀብት በመፈለግ ዱንያ ለማካበት እንደዚህ አትፎካከሩም ነበረ። ነገር ግን ዒልመል የቂን እርግጠኛ የሆነ እውቀት ስለ አኼራ የላችሁም ነው። ስለዚህ ምን አለ አላህ? ከላ ተከልከሉ፣ ለው ተዕለሙነ ብታውቁ ኖሮ ዒልመ ልየቂን እርግጠኛ የሆነን እውቀት ማለት ነው። ወሂየ አልዕልሙ ቢልአኺራ። ከዛ ቀጠለ አላህ ለተረውነ አልጀሒም፣ ለተረውነ ላሙ አለች መሐላ ናት። ወላሂ ጀሃነምን ገሃነምን ታዩዋታላችሁ በእርግጥ፣ ኑን አለ ተውኪድ አለ። ثم ለተረውነሃ በአዎ ثم ለተረውነሃ በእርግጥም ታዩዋታላችሁ፣ ዐይነል የቂን በአይናችሁ፣ በአይኑ በብረቱ ይባላል እኮ፣ በአይናችሁ ፊት ለፊት ታዩዋታላችሁ ነገ ጀሃነምን እያለ ነው አላህ። ثم ለቱስአሉነ ማያት ብቻም አይደለም፣ ثم ለቱስአሉነ ወላሂ ትጠየቃላችሁ፣ የውመኢዚን የዚያች ቀን ማለት ነው፣ በዚያች ዓለም፣ ዐን ነዒም ስለተሰጧችሁ ጸጋዎች ሁሉ፣ አላህ ባጣቀማችሁ ነገር ሁሉ ትጠየቋታላችሁ አይቀርም ይላል አላህ በዚች የቁርአን አንቀጽ ማለት ነው። እንግዲህ በእነዚህ 8 የቁርአን አንቀጾች ውስጥ በጣም ብዙ ነገሮች ናቸው የተወሱት። አላ ኩሊ ሐሊን ኢንሻአላህ ወደ ትንታኔዎቻችን ደግሞ የበለጠ ስንገባ የበለጠ ይብራራል ማለት ነው። እንግዲህ ቃል በቃል ትርጉማችን ይህን ከመሰለ ትንታኔውስ እስከ ምንድን ነው የሚለውንም ኢንሻአላህ እናያለን። እንግዲህ አልሃኩም ተካሱር፣ አልሃኩም አይ ሸገለኩም አተካሱሩ ቢልአምዋል ወልአውላድ ወተፋኹሩ ቢከስረቲሃ ወተጋሉቡ ፊሃ ይባላል ማለት ነው። አልሃኩም ማለት አይ ሸገለኩም busy ያደረጋችሁ፣ አተካሱሩ ማብዛት ማለት ነው፣ መሰብሰብ፣ ቢልአምዋል ወልአውላድ ልጆችን ገንዘብን መሰብሰብ መውለድ፣ ወተፋኹሩ ቢከስረቲሃ በብዛቷ እኔ ይሄን ያህል ልጅ አለኝ ይሄን ያህል ብር አለኝ እያለ መጎራት ማለት ነው። ተፋኹር ወተጋሉቡ ፊሃ ዩቃሉ አልሃሁ አንከዛ ወአልሃሁ ኢዛ ሸገለሁ busy ሲያደርገው በዛ ላይ ሲያዘናጋው ማለት ነው። ይሄ አልሃሁ ይባላል ማለት ነው። ለሃውቱ ቢከዛ እንላለን፣ ወለሃውቱ አን ከዛ እንላለን። አይ እሽተገልቱ አንሁ ቢለህዊን። ይሄ ውዳቂ ነገር ሙዚቃው ምኑ ምኑ እኮ ለህወል ሐዲስ ነው የሚባለው፣ የሚያዘናጋ ወሬ ማለት እኮ ነው። ቁርአኑ ላይ ለህወል ሐዲስ ይላል አላህ ሱብሓነሁ ወተዓላ። የሚያዘናጋ ወሬ፣ ውዳቂ ወሬ፣ የዛዛታው፣ ሙዚቃው፣ ነሽዳው፣ ምኑ ሰዎችን ከዒባዳ የሚያርቀው የሚያፈዘው የሚያደነዝዘው ነገር በሙሉ ለህወል ሐዲስ ተብሏል ማለት እና አልሃ ዩልሂ ነው ለህወን። ስለዚህ ከዚህ ነው የቃላት አወቃቀሩ ማለት ነው። አልሃ አን ከዛ ስንል አይ ሸገለ አማ ሁወ አሀሙ በጣም ከአስፈላጊ ነገሮች እንድንዘናጋ የሚያደርጉ ነገሮች ማለት ነው። ስለዚህ ዱንያ አንዷ ነች ማለት ነው። ወተፋኹሩ ቢሃ አልሃኩም አይ አንሳኩም ተብሎም ተፈስሯል። አስረሳችሁ፣ አተካሱሩ ማብዛት፣ የዱንያ ጥቅማ ጥቅሞችን ዱንያዊ ነገሮችን ማብዛት መሰብሰብ አዘናጋችሁ በሚልም ተተርጉሟል። አልሃኩሙ አዘናጋችሁ፣ አታለላችሁ፣ busy አደረጋችሁ በሚል ልንተረጉመው እንችላለን። حتى أدرككم الموت وأنتم على تلك الحال ولحقتم بالقبور በዚህ አይነት ሁኔታ እንዳላችሁ ገንዘብ ላይ ዱንያ ነገር ላይ ስምጥ እንዳላችሁ እንደተታለላችሁ ልጅ፣ ገንዘብ፣ ሸህዋ፣ ሚስት፣ ባል፣ ቤት፣ መኪና፣ ወርቅ፣ ብር፣ ጌጣጌጥ፣ መዝናናት፣ መብላት፣ መጠጣት፣ ዒባዳ የለም። በዚህ ሐል ውስጥ ተኝታችሁ ተዘናግታችሁ ከአላህ ጋር ተገናኛችሁ ነው ሐሳቡ። ወተፋኹሩ ቢልቀባኢል ወልዓሻኢር ትናንትና መግቢያው ላይ ብለናል። አተካሱሩ ወተፋኹሩ ቢልቀባኢል ወልዓሻኢር በዘር የኛ ዘር እንደዚህ ነው እያሉ አይደል እንዴ? መነሻው እኮ ይሄ ነው። ضحك አልሃኩም አተሻጉሉ ቢልመዓሺ ወቃለ ሙቃቲል ወቀታደቱ አይضا ወገይሩሁማ نزلت في اليهود حين قالوا نحن أكثر من بني فلان وبنو فلان أكثر من بني فلان እያሉ ያው በዘር እንትን ሲሉ ብለናልና እንግዲህ አልሃኩም التكاثر ይሄ ትርጉም አለው ማለት ነው። ኢብኑ ዑሰይሚንም أي شغلكم حتى لهوتم عما هو أهم من ذكر الله تعالى والقيام بطاعته፣ ይህን ሁሉ ማለት ነው። አላህን ከመገዛት አላህን ከማስታወስ ዱንያዊ ነገሮች አዘናጓችሁ። አተካሱር አተፋኹር እነሱም በመሰብሰብ ማለት ነው። በእነርሱ በመጎራት አተካሱር ብዙ ነገሮችን ነው። የሽመሉ አተካሱር ቢልማል ወተካሱረ ቢልቀቢላ ወተካሱረ ቢልጃሂ ወተካሱረ ቢልዕልም፣ በእውቀት በክብር በስብዕና መጎራት በእነዚህ ሁሉ ማለት ነው። ይሄ ሁሉ አዘናጋችሁ ወይ? ይሄ በጣም በጣም አላህ እየወቀሰን ነው። ሐታ ዙርቱሙል መቃቢር ያዕኒ ኢላ አን ዙርቱሙል መቃቢር ቀብርን እስከምትጎበኙ ድረስ ማለት ነው። ኢላ አን ሙቱም ማለት ነው። በሌላ አነጋገር እስከምትሞቱ ድረስ። አልሃኩም ተካሱሩ አልሃኩም አተካሱር አይ ሸገለኩም አተካሱር ሐታ ዙርቱሙል መቃቢር አይ ኢላ አን ሙቱም እስከምትሞቱ ድረስ። ያው ዞሮ ዞሮ ቀብርን መጎብኘት ማለት አንድ በመሞት ነው። ሰውየው ቀብርን ጎበኘ ስንል ያው ሞተ ወደዛ ሄደ ነው። ፈልኢንሳኑ መጅቡሉን ዐለ ተካሱር ኢላ አን የሙት። ያው የሰው ልጅ መቼም ባህሪው ተደርጓል እስከሚሞት ድረስ መሰብሰብ ይወዳል ማለት ነው። በል ኩለማ እዝዳደ ቢሂል ኪበሩ እዝዳደ ቢሂል አመል። እንዲያውም እድሜው በጨመረ ቁጥር የሰው ልጅ ምኞቱ በጣም ነው እየጨመረ የሚሄደው። የሽማግሌ ገንዘብ አታድርገኝ ይባላል እኮ። ስለዚህ አልሃኩም አታለላችሁ፣ አተካሱሩ መሰብሰብ ማጓፈፉ ማብዛቱ፣ ሐታ ዙር ምንን ሀብትን ገንዘብን ማለት ነው። እስከምን ድረስ? እስከምትሞቱ ድረስ። ሐታ ዙርቱሙል መቃቢር ቀብርን እስከምትጎበኙ ድረስ ማለት ነው። ፈሁወ የሺቡ ፊ ሲኒ ወየሺቡ ፊል አመል فهو يشيب في السن ويشيب في الأمل حتى إن الرجل له 90 سنة مثلا تجد عنده من الآمال وطول الأمل ما ليس عند الشاب الذي له 15 سنة. እንግዲህ 99 ዓመት እድሜ የሆነውን ሰው ጠጋ ብለን አንዳንድ ነገሮችን ብናዋየው የ15 ዓመት ልጅ ወጣት የ15 ዓመት የሆነው ማለት ነው ወጣት የሌለውን ምኞት ነው 99 ዓመት 99 100 ዓመት የሆነው ሰው ላይ የምናየው ማለት ነው። ይሄ የሰው ልጅ ባህሪ ነው ማለት ነው። ስለዚህ አይ አነኩም ተለሀውቱም ቢተካሱሪ ዐን الآخرة ኢላ አን ሙቱም። ወቂለ ወይም ደግሞ ተብሏል ሐታ ዙርቱሙል መቃቢር የሚለው ሐታ አስበሕቱም تتكاثرون بالأموات كما تتكاثرون بالأحياء فيأتي الإنسان فيقول أنا قبيلتي أكثر من قبيلتك وإذا شئت فاذهب إلى القبور عد القبور منا وعد القبور منكم فأين أكثر؟ لكن هذا قول ضعيف بعيد من سياق الآية، والمعنى الأول هو الصحيح أنكم تتكاثرون إلى أن تموتوا. እንግዲህ ሐታ ዙርቱሙል መቃቢር የሚለው ሁለት ትርጉም አለው ይላሉ ዑለሞች። አንደኛውን አይተናል፣ እስከምትሞቱ ድረስ ማለት ነው። ሌላው ሁለተኛው ደግሞ ምንድነው? ኢብኑ ዑሰይሚን ያስቀመጡት ሰዎች ቀብር ይሄዱና ቀብሮችን ይቆጥራሉ። ልክ ሰበበ ኑዙሉ ላይ እንዳስቀመጥ ነው ማለት ነው። ቀብር ይሄዱና ይሄ የኔ ዘር ነው፣ እስኪ በዘር ብዛት እንፎካከር፣ እስኪ ቁጠር፣ የእናንተ እስኪ እነማን እነማን አሉ፣ የሞቱትንም ቁጠር። ይቆጥራል። ይሄ እነከሌ፣ ይሄ የከሌ ቀብር፣ ይሄ የኛ ዘር ነው፣ ይሄ ትልቅ ሰው የኛ ዘር ነው እየተባባሉ መፎካከር ማለት ነው። ይሄንን ግን ይሄን ትርጉም ምን አሉት? ላኪን ሃዛ ቀውሉን ضعيف بعيد من سياق الآية ከአንቀጹ አወራረድ ከቁርአኑ መልእክት ከዚህ ከተካሱር ሱረቱ ተካሱር ከሱ አንጻር ስናየው ይሄ ያው ضعيف ነው፣ ውድቅ የሆነ ትርጉም ነው ብለዋል። على كل حال ትክክለኛው ትርጉም يعني إلى أن زرتم المقابر ማለት إلى أن متم እስከምትሞቱ ድረስ በዱንያዊ ነገሮች መፎካከር መሰብሰብ ለዚህ አበቃችሁ ወይ የሚለው ነው ተብሏል ማለት ነው ኢንሻአላህ።
ምክንያቱም ያው መቼም ሐታ ዙርቱሙል መቃቢር ቀብርን እስከምትጎበኙ ማለት ዞሮ ዞሮ ያው ቀብር ወአነ አልቁቡረ ለይሰት ቢዳሪ ኢቃመቲን ዘላለማዊ መኖሪያ አይደለችም። ቀብር መረማመጃ ናት። ከዚያ በኋላ ሰዎች ከቀብራቸው ተንስተው ስለሚጠየቁ ማለት ነው። ስለዚህ እንግዲህ أن الزائر لا بد أن يرجع إلى وطنه የሚጎበኝ ሰውም ወደ ሀገሩ መመለሱ አይቀርምና ቀብርንም የሚጎበኝ ሰው ወይ የእሳት ወይ የጀነት ሆኖ ወደ እውነተኛና ትክክለኛ ቋሚ መኖሪያው ስለሚሄድ ለዚያ ነው ቀብርን እስከምትጎበኙ ብሎ አላህ ያስቀመጠው ተብሏል። ከላ ሰውፈ ተዕለሙን፣ ከላ ሰውፈ ተዕለሙን ኢነ ከላ ቢመዕነ ረድዕ ታቀቡ፣ أي يعني ارتدعوا عن هذا التكاثر ከዚህ መሰብሰብ ማለት ነው። ተካሱር የመሰብሰብ ምዕራፍ ነው፣ የመዘናጋት ምዕራፍ ነው ብለናል። ስለዚህ ከዚህ ባህሪ ታቀቡ፣ አያዋጣችሁም እያለ ነው አላህ ስብሓነሁ ወተዓላ። አያዋጣችሁም፣ ትወድቃላችሁ፣ የመውደቅ ምልክታችሁ ነው እያለ ነው አላህ ስብሓነሁ ወተዓላ ማለት ነው። እንግዲህ ያው አተካሱር መፎካከር ነው ስላልን ማለት ነው። ስለዚህ ከዚህ ፉክክር ታቀቡ፣ በዘር በገንዘብ ይሄ ፉክክር አያዋጣም ነው። ወቂለ ኢነሃ ቢመዕና ሐቀንም ተብሏል። ሐቅ ነው። ሰውፈ ተዕለሙን በእርግጥም ታውቁታላችሁ። እንግዲህ ከላ ዑለማዎች ሁለት ትርጉም ሰጥተውታል እዚች አያት ላይ ማለት ነው። በዋናነት ግን ከላ ሁሌም ያው ቢመዕና ረድዕ ነው፣ ታቀብ የሚል መልእክት ነው ያለው። ሐቀንም በሚል በሁለተኛ ትርጉም ተቀምጧል ማለት ነው። እርግጥ ነው፣ እውነት ነው። ሰውፈ ተዕለሙን ወደፊት ታውቁታላችሁ፣ የዚህ የመፎካከራችሁን ውጤት ነው። አይ ሰውፈ ተዕለሙነ በእርግጥም ታውቃላችሁ ወደፊት። ሰውፈ ማለት ወደፊት ነው። ዓቂበተ አምሪኩም የጉዳያችሁን መጨረሻ ኢዛ ረጀዕቱም ኢለል አኺራ ወደ አኺራ ስትመለሱ፣ ወአነ ሀዘ ተካሱረ ላ የንፈዑኩም ይሄ መፎካከራችሁ አይጠቅማችሁም ነው። ከላ ሰውፈ ተዕለሙን እንግዲህ ነው ትርጉሙ። በእርግጥ ታውቃላችሁ ምን ይሄ መፎካከራችሁ እንደማይጠቅም ነገ በአኼራ ሁሏን ነገር ታውቃላችሁ ነው። ከላ ሰውፈ ተዕለሙን አይ ሰውፈ ተዕለሙነ ዓቂበተ አምሪኩም ቢተካሱር ለዚ አልሃኩም ዐኒል አኺራ ከአኼራ ያዳከማችሁን አላህን ከማስታወስ የተዳከማችሁበትን የዱንያ መሰብሰብ በዘር በገንዘብ በእውቀት በደረጃ መፎካከራችሁ ነገ መጨረሻውን ታውቁታላችሁ ምንም እንደማይጠቅም ነው። ከላ ለው ተዕለሙነ ዒልመ ልየቂን ያዕኒ ሐቀን ነው። አሁንም ለው ተዕለሙነ ዒልመ ልየቂን ለዓረፍቱም አነኩም ፊ ደላሊን። ዒልመ ልየቂን እርግጠኛ የሆነ እውቀት ቢኖራችሁ ኖሮ ለዓረፍቱም ታውቁ ነበር አነኩም ፊ ደላል ስህተት ላይ ጥመት ላይ መሆናችሁን ትረዱ ነበር። ወላኪነኩም ነገር ግን ላ ተዕለሙነ ዒልመ ልየቂን እናንተ ግን እርግጠኛ የሆነ እውቀት የላችሁም ስለ አኼራ ማለት ነው። ነው እኮ እኛ እኮ በአሁን ሰዓት እርግጠኛ የሆነ ትክክለኛ የሆነ የአኼራ እውቀት ቢኖረን ያ ማለት ምንድን ነው? ትክክለኛ እውነተኛ አማኞች ብንሆን ኖሮ ነው። ለአነኩም ጋፊሉነ ላሁነ ፊ ሃዚህ ዱንያ በዚች በዱንያ የዘነጋችሁ የተታለላችሁ ሁናችኋል ነው። ወለው ዓሊምቱም ዒልመ ልየቂን እርግጠኛ የሆነን እውቀት፣ የቂን ማለት ያው እርግጠኝነት ነው፣ ሸክ ያልገባበት ማለት ነው። ሸክ እኮ ገብቶብናል። እኛ እኮ ስለ አኼራ ሸክ ስለገባብን ነው። ሸክ ባይገባብን ጥርጣሬ ባይገባብን ኖሮ ዒልመል የቂን እርግጠኛ የሆነ ስለ አኼራ ትክክለኛ እውቀት ቢኖረን ኖሮ ወላሂ በዱንያ እንታለልም ነበር ብዙዎቻችን ማለት ነው። ነገር ግን አንዱን ይዞ አንዱን አንጠልጥሎ ነው የኛ ስራ። ተወሰነ እናስመስላለን፣ የዲን ሰዎች እንመስላለን፣ ግን አኼራ አልገባንም። አኼራ የገባቸው ሰዎች ምን አይነት ሰዎች እንደሆኑ ስለሚታወቅ ማለት ነው። አላህም ይኸው እየወቀሰን ነው። አታውቁም ነው። ለው ዓሊምቱም ዒልመ ልየቂን ለዓረፍቱም አነኩም ፊ ደላሊን ወፊ ኸጠኢን ዐዚም፣ በጥመትና በትልቅ ስህተት ውስጥ መሆናችሁን ታውቁ ነበር እያለን ነው አላህ። ቀጠለ አላህ ስብሓነሁ ወተዓላ ከዚያ ለተረውነ አልጀሒም ሱመ ለተረውነሃ ዐይነ ልየቂን ይላል። ለተረውነ هذه الجملة مستقلة ليست جواب لو። የለው እንግዲህ ለው ተዕለሙነ ዒልመ ልየቂን ለሚለው መመለሻ አይደለም። ወሊሃዛ يجب على القارئ أن يقف عند قوله كلا لو تعلمون علم اليقين ብሎ ከቀራ በኋላ መቆም አለበት ማለት ነው። መያያዝ የለበትም። ونحن نسمع كثيرا من الأئمة يصلون فيقولون كلا لو تعلمون علم اليقين لترون الجحيم ብለው የሚያያይዙ አሉ። ኢብኑ ዑሰይሚን እየወቀሱ ነው። ቀጥዕ ያስፈልገዋል፣ ወስል አያስፈልገውም እዚህ ቦታ ላይ ማለት ነው። መቁረጥ አየቱን ከላ ለው ተዕለሙነ ዒልመ ልየቂን ብሎ ቀጥዕ ያስፈልገዋል። ቆረጥ ያደርግና በኋላ እንደገና ለተረውነ ልጀሒም ብሎ ነው እንደ አዲስ ሊያስነሳ የሚገባው እያሉ ነው። ትርጉሙ እዚህ ላይ እንትን ስለሚል ማለት ነው። ወሀዘ ልወስሉ ኢማ ገፍለቱ ሚንሁም ወኒስያን፣ እንግዲህ የመርሳት ወይም የመዘናጋት ሊሆን ይችላል አሉ። ወኢማ አነሁም ለም የተአመሉ ልአየተ ሐቀ ተአሙል፣ ወይም የቁርአን አንቀጹን በሚገባ አላዩትም አልመረመሩትም አሉ። ወኢላ ለው ተአመሉሃ በደንብ ቢመራመሯትና ይችን አንቀጽ በደንብ ቢያዩት ሐቀ ተአሙል በደንብ ስር የሰደደ እርግጠኛ የሆነ ምርምር ማለት ነው። ለወጀዱ አነ ልወስለ ዩፍሲዱ ልመዕና ካያያዝ ነው ማለት ነው። ከላ ለው ተዕለሙነ ዒልመ ልየቂን ለተረውነ ልጀሒም ብለን የምናያይዘው ከሆነ ወስል የምናደርግ ከሆነ ማዕናው ይበላሻል ይላሉ። ስለዚህ መሆን የለበትም ነው። صار رؤية الجحيم مشروطا بعلمهم። ስለዚህ كلا لو تعلمون علم اليقين لترون الجحيم የሚለው ለው ዒልመ ልየቂን ብታውቁ ኖሮ፣ እርግጠኛ የሆነ እውቀትን ብታውቁ ኖሮ ጀሂምን ታያላችሁ የሚል ምላሽ ያለው ያስመስላል ካያያዝ ነው። እርግጠኛ የሆነ እውቀት ቢኖራችሁ ኖሮ እሳትን ታዩ ነበር የሚል ትርጉም ሊኖረው ነው ማለት ነው ካያያዝ ነው። እንደዚያ መሆን የለበትም። ከላ ለው ተዕለሙነ ዒልመ ልየቂን እርግጠኛ የሆነ እውቀት ቢኖራችሁ ኖሮ ከየት ነው የዚህ አሁን እንግዲህ አይ አልተቋጨም እኮ። እርግጠኛ የሆነ እውቀት ቢኖራችሁ ኖሮ ስለማን? ስለ ጀሂም አይደለም፣ ስለ ጀሂምን ማየት አይደለም። ስለማን ነው? ነገ በአኼራ የሚያጋጥማችሁ እናንተ በዱንያ ላይ በገንዘብ ሀብት በመሰብሰብ ልጅ በመሰብሰብ በምትፎካከሩበት ነገር ዒልመል የቂን ቢኖራችሁ ኖሮ ይሄንን ተግባር አትፈጽሙትም፣ ይሄን ተካቱርን ብሎ እዛው ተቋጭቶ አልቆ ነው የሚመጣው። እንደገና እንደ አዲስ ነው ለተረውነ ልጀሒም ብለን የምንነሳው ማለት ነው። ስለዚህ ለተረውነ ልጀሒም የምንለው ጁምለቱ ሙስተእነፋ ነው። ራሱን የቻለ አዲስ አረፍተ ነገር ነው። ላ ሲለተ ለሃ ቢማ ቀብለሃ፣ ከኋላ ካለው ጋር የሚያያይዘው ነገር የለም ማለት ነው። ስለዚህ ወሄ ጁምለቱን ቀሰሚያ የመሐላ ጁምላ ነው፣ የመሐላ አረፍተ ነገር ነው። ፊሃ ቀሰሙን ሙቀደር ወተቅዲሩ ወላሂ ለተረውነ ልጀሒም፣ ጀሒምን ታዩዋታላችሁ ነው። ጀሒም ያው ጀሃነም ነች። ولهذا يقول المعربون في إعرابها إن اللام موطئة للقسم وجملة ترون هي جواب القسم والقسم محذوف والتقدير والله لترون الجحيم። ላም አለች፣ ላም الموطئة መረማመጃ ናት ማለት ነው። لترون الجحيم ኑንም አለ እኮ ተእኪድ ነው፣ ኑነ ተእኪድ።
ስለዚህ በብዙ ነገሮች የተዋቀረ ነው ይሄ ቃል ማለት ነው። ወላሂ እሳትን ታዩታላችሁ ነው፣ ጀሃነምን። الجحيم اسم من أسماء النار። ጀሒም ያው ከእሳት ስሞች ውስጥ አንዱ ነው ማለት ነው። ثم لترونها عين اليقين تأكيد لرؤيتها ومتى ترى يوم القيامة يؤتى بها تجر ب70,000 زمام كل زمام يجره 70,000 ملك። እንግዲህ በ70,000 ልጓም ታስራ 70,000 መላኢካ እየሳበ እየገተተ ያመጣታል። የዚያን ጊዜ በእርግጠኛነትም በአይንህ በብረቱ ታየዋለክ ነው። በአይንህ በብረቱ ثم ለተረውነሃ ثم በጣም ከዚህኛው ለተረውነ الጀሒም ከሚለው በثم እንደገና በደንብ አጠናክሮ ይሄ emphasis ሰጥቶ ነው፣ አጽንኦት ሰጥቶ በጣም ተካብዶ ነው እዚህኛው ላይ የቀረበው። ወላሂ በአይንክ በብረቱ ታያታለክ ነው። ምንድን ነው የሚያጠራጥርክ? فما ظنك بهذه النار والعياذ بالله إنها نار كبيرة عظيمة لأن فيها 70,000 زمام كل زمام يجره 70,000 ملك والملائكة عظام شداد فهي نار عظيمة أعاذنا الله منها። አላህ ይጠብቀን። ሐቂቃ እንደ ቀላል የሚታይ አይደለም። ስለዚህ አላህ ወላሂ በአይንክ በብረቱ የቂን በየቂን እንግዲህ አስቡ፣ ዒልመል የቂን ብለናል። የቂን ማለት ምንም ሸክ የሌለው ማለት ነው። ምንም በቃ በአይንህ ታያታለህ፣ በእርግጠኝነት በአይንህ ነው። ثم لترونها ወላሂ ታያዋታላችሁ። ሀ የምንትለዋ ዶሚሯ ለጀሃነሟ ነው። እሷን ታያታላችሁ ዐይነል የቂን በአይናችሁ በእርግጠኝነት ታያታላችሁ እያለ ነው። ثم لتسألن يعني في ذلك الوقت في ذلك الموقف العظيم እዚያ ትልቅ መሰብሰቢያ ቦታ ላይ ነገ በአኼራ የውመል ቂያማ تسألن عن النعيم ስለ ጸጋ ትጠየቃላችሁ። አላህ ባጣቀማችሁ በእያንዳንዷ ጸጋ ትጠየቃላችሁ። أي نعيم الدنيا الذي ألهاكم عن العمل الآخرة የአኼራን ስራ ስላዘናጋችሁ የዱንያ ጥቅማ ጥቅሞች ማለት ነው። ስለዚህ እያንዳንዱ ሰው አላህ ያጣቀመውን ነገር በምን እንዳገኘው፣ እንዴት እንዳገኘው፣ ለምን እንደዋለው ይጠየቃል ማለት ነው። ኢንሻአላህ እዚህ ላይ ብዙ ነገሮች ሊኖሩ ይችላሉ። አላ ኩሊ ሐሊን እንግዲህ አጠር ባለ ትንታኔ ይህን ይመስላል። አላህ የበለጠ ያውቃል። አላህ ሱብሓነሁ ወተዓላ በዱንያ ከመፎካከርና አኼራን ከመርሳት አላህ ይጠብቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።